የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደምናችሁ ደህና ሰነበታችሁ ሆይ? ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ለእግዚአብሔር ያለ ማንም የለም ይላል የእግዚአብሔር ቃል። በዘዳግም 33:27 ላይ እንዲህ የሚል ቃል አለ። እንደ እግዚአብሔር ያለ ማንም የለም፣ መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው። እንደ እግዚአብሔር ያለ ማንም የለም። ከአማልክት መካከል እንደ እግዚአብሔር ያለ የለም። ከሰዎች መካከል እንደ እግዚአብሔር ያለ የለም። በሰማይ በምድር እንደ እግዚአብሔር ያለ ማንም የለም። ይሄ እግዚአብሔር ደግሞ መኖሪያህ ነው። ሙሴ ለእስራኤል ልጆች ይሄንን ሲነግራቸው ከግብፅ ምድር ወጥተው በምድረ በዳ በነበሩበት ሰዓት እግዚአብሔር መና እያበላ እየመገባቸው፣ ልብሳቸው እንዳያረጅ ጫማቸው እንዳያረጅ እያደረገ፣ ከድንጋይ ከአለት ውስጥ ውሃ እያፈለቀ እያጠጣቸው ባለበት ጊዜ ነው። ወደ ከነአን ገብተው መልካም ምድር ሊወርሱ ነው። ወደ ተስፋይቱ ምድር ሊገቡ ነው። ስለዚህ ሙሴ የሚነግራቸው እንደ እግዚአብሔር ያለ ማንም የለም። ስለዚህ መኖሪያችሁ የዘላለም አምላክ እግዚአብሔር ነው እንጂ የምትገቡበት ከነአን አይደለም። የዘላለም ክንዶቹ ደግሞ ከበታቻችሁ ነው። ለሁል ጊዜ የማይዝለው፣ የማይደክመው፣ የማይከዳው፣ የማይጥለው፣ የማይወድቀው የዘላለም ክንዶቹ ከበታቻችሁ ናቸው ብሎ ሙሴ ለእስራኤል ልጆች ይነግራቸዋል። ዛሬ ለእኛም ይሄን ቃል እናውጃለን። እንደ እግዚአብሔር ያለ ማንም የለም ወገኖቼ። መኖሪያችን እሱ የዘላለም አምላክ ነው። መኖሪያችን አሜሪካን አይደለም፣ አውሮፓ አይደለም፣ ኢትዮጵያ አይደለም፣ house ህንፃ አይደለም፣ ትልቅ ቤት አይደለም፣ ትንሽ ቤት አይደለም፣ ምንም አይደለም። መኖሪያችን የዘላለም አምላክ ነው። እሱ መኖሪያችን ሲሆን ይመቻል። ስለዚህ ዛሬ በምንም ውስጥ የምታልፉ ሰዎች ይሄንን መልእክት ስትሰሙ ተጽናኑ። መኖሪያችሁ የዘላለም አምላክ ነው። እንደ እግዚአብሔር ያለ ደግሞ ማንም የለም። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ዛሬ የማካፍላችሁ ማቴዎስ 5 ላይ ያለውን ቃል ነው። እግዚአብሔር ያስተማረኝን ቃል ለእናንተም አካፍላችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ የተራራው ስብከት ተብሎ የሚታወቀው ማቴዎስ ከምዕራፍ 5 እስከ 7 ድረስ ያለው በጣም አስደናቂ፣ ለሕይወታችን ብንኖረው ሰምተን ብናደርገው ከዚህ በላይ ከዚህ ሌላ ምንም አያስፈልገንም። ስለዚህ ዛሬ ከዛ ውስጥ ጥቂቱን ለማስታወስ፣ ለራሴ እንዳስታውሰው ለእናንተም እንዳስታውሳችሁ እግዚአብሔር የሰጠኝን ቃል እንካፈላለን። እግዚአብሔር መልካም ነው። ማቴዎስ ምዕራፍ 5 ከቁጥር 13 ጀምሮ ያለው አለፍ አለፍ እያልኩኝ አነባዋለሁ። በኢየሱስ ስም አነባለሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ይህንን የሚለው ጌታችን ኢየሱስ ክርስቶስ ነው። እናንተ የምድር ጨው ናችሁ። ጨው ምንድን ነው ጥቅሙ? ያጣፍጣል፣ ደግሞ ምግብ እንዳይበላሽ ያደርጋል። ስለዚህ እናንተ በምድር ላይ ስትኖሩ የምድር ጨው ናችሁ። ግን ጨው ሆናችሁ እንደ ጨው ካላገለገላችሁ ጨው አልጫ ቢሆን በምን ይጣፍጣል? እንደገና ደግሞ እናንተ የዓለም ብርሃን ናችሁ ይለናል። ብርሃን ደግሞ ምንድን ነው? በጨለማ ላይ ያበራል፣ የተሰወረውን ይገልጣል፣ የተደበቀውን ይገልጣል። የዓለም ብርሃን ናችሁ። በዓለም ላይ ስትኖሩ ጨለማ ለሆነው ዓለም እናንተ ብርሃን ትሆናላችሁ። በምን? በስራችሁ፣ በኑሯችሁ፣ በቅድስናችሁ፣ በአንደበታችሁ፣ በባህሪያችሁ ለዓለም ብርሃን ትሆናላችሁ። ይህንን የምትሆኑት ደግሞ እንዴት ነው? መልካሙን ስራ በመስራት ነው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። መልካም ስራ በሰው ፊት የሚታይ ነው። ክፉ ስራም የሚታይ ነው። ሁለቱም የሚታይ ነው። ግን የሰማዩን አባታችሁን እንዲያከብሩ ግን የእናንተ ብርሃን በሰው ፊት ይብራ። በጽድቅ ይብራ፣ በቅድስና ይብራ፣ በአንደበታችሁ ይብራ፣ በሕይወታችሁ ይብራ። ስለዚህ እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ የሚል ትልቅ ስም ተሰጥቶናል ማለት ነው። ጌታችን ኢየሱስ ክርስቶስ እዛ ጋር ሲያስተምራቸው የነበሩት የተከተሉት ያመኑበት ሰዎች ናቸው፣ የተከተሉት ሰዎች ናቸው። ምናልባት ያላመኑበትም ሰዎች ይኖራሉ፣ ዝም ብለው ለማየትም የመጡ ይኖራሉ። ነገር ግን ይሄንን ሰምተው የሚያደርጉት በሙሉ፣ የሚከተሉት በሙሉ ይሄንን መመሪያ በሕይወታቸው ሙሉ ቢያደርጉት በሕይወታቸው የሚሆነው ነገር ይሄ ነው ማለት ነው። ስለዚህ አለፍ አለፍ እያልኩኝ ቁጥር 21 ላይ ደግሞ ምን ይላል? ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀምጠህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። እዚህ ጋር ደግሞ ምንድን ነው የሚለው? ለቀደሙት አትግደል እንደተባለ ሰምታችኋል። የቀደመው የሙሴ ሕግ አትግደል ተብሎ የተሰጠ ሕግ አለ። የገደለ ደግሞ ምን ይገባዋል? ፍርድ ይገባዋል። የገደለ ሁሉ ፍርድ ይገባዋል። ሲገድል ማለት ነው። ያ በቀደመው ስርዓት የነበረው ሕግ ነው። እኔ ግን እላችኋለሁ አትግደል አይደለም። መግደል ተኩሰህ መግደል ወይም የሆነ ነገር ሰጥተህ መግደል አይደለም። ወንድምህን አትቆጣው እልሃለሁ ብሎ ጌታ ኢየሱስ ክርስቶስ በጣም ሕጉን ያጠብቀዋል። በጣም ሕጉን ያቀጥነዋል፣ ያጠነክረዋል። እና በወንድምህ ላይ አትቆጣ ወይም ደግሞ ወንድምህንም አትስደበው፣ ጨርቃም አትበለው፣ ደንቆሮ አትበለው። እንደዚህ ካልከው የገሃነመ እሳት ፍርድ ይገባሃል። አይደለም መግደል። ልክ ይሄን ስታደርግ ልክ ከገደለው እኩል ነው ፍርድህ እና በወንድምህ ላይ አትቆጣ ብሎ ጌታ ኢየሱስ ያጠብቀዋል ማለት ነው። በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ምን አይነት ቁጣ? የክፋት ቁጣ፣ የተንኮል ቁጣ፣ የቁጣ አይነት አለው። ተቆጡ፣ ግን ፀሐይ ሳይገባ ቁጣውን ፍቱት። ግን የዚህ አይነት ቁጣ አይደለም። በወንድሙ ላይ የሚቆጣ፣ ወንድሙን የሚጠላ ማለት ነው። ወንድሙን የሚጠላ ከጠላው ተኩሶ ላይገለው ይችላል፣ ግን ሲጠላው በልቡ ገደለው ማለት ነው። እና የዚህ አይነቱ ቁጣ ፍርድ ይገባዋል። ከዛ ደግሞ ጨርቃም የሚለው ሁሉ የሸንጎ ፍርድ፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንዲህ አይነት ችግር እያለ በመካከላችሁ መባህን ልትሰጥ በቤተ ክርስቲያን ሄደህ መባ ልታስቀምጥ መባ ልትሰጥ አትሞክር። ይሄ ትዝ ሲልህ መባህን ቁጭ አድርግና ቀድመህ ሄደህ ይህንን የተቆጣህበትን ወንድምህን ይቅርታ ጠይቀው። ከዛ በኋላ ከእሱ ጋር ችግርህን ከፈታህ በኋላ መጥተህ መባህን ታስቀምጣለህ፣ ትሰጣለህ። መባው አይደለም መጀመሪያ የሚፈለገው፣ ወንድምህ ነው። እግዚአብሔር የእኛን መባችንን አስራታችንን አይደለም የሚፈልገው፣ የሚፈልገው እኛን ነው። እኛ እርስ በርሳችን መስማማታችን፣ መዋደዳችንን፣ መቀባበላችንን፣ መፋቀራችንን ነው እግዚአብሔር የሚፈልገው። ለምን? እግዚአብሔር ፍቅር ስለሆነ። ምናልባት እኛ ግን መባችንን መስጠታችን ከሁሉ ነገር የሚበልጥ መስሎ ስለሚታየን እዛው እንኳን ውስጥ እያለ ሰላም እማንለው ወንድማችን እያለ፣ የተቆጣንበት ወንድማችን እያለ መባችንን ልንሰጥ እንሞክር ይሆናል። ግን እሱን ከንቱ ነው ነው የሚለው ጌታ። መጀመሪያ ያንኛውን ችግርህን ፍታ፣ ከዛ በኋላ ነው መባውን የምቀበልህ። ቅድሚያ ለሚሰጠው ቅድሚያ ስጥ ነው የሚለው። ቅድሚያ ለወንድምህ፣ ለእህትሽ፣ ለእህትህ ነው ቅድሚያው መሰጠት ያለበት። መባውን መስጠት ይደርሳል። እሱ አይደለም እኔን የሚያስደስተኝ። መጀመሪያ እኔን የሚያስደስተኝ የእናንተ ይቅር መባባልና መፋቀር ነው። ይሄኛው ነው ዋና ዋጋ የሚሰጠው ነው የሚለን። እና እግዚአብሔር ይሄንን ሲያስታውሰን ዛሬ ወገኖቼ፣ እኔ ለራሴ እናንተም የምትሰሙኝም ደግሞ ለእናንተ አስታውሰን አስበን እውነት እንደዚህ ነው ማደርገው ወይስ ምንም ግድ የለኝም፣ መባዬን ከሰጠሁ ምንም አይደለም፣ ስለ እህቴ ስለ ወንድሜ ግድ የለም ብዬ ያኮረፍኳት እህቴ እዛ እያለች፣ ወንድሜ እዛ እያለ መባዬን እሰጣለሁ ወይስ ችግሬን እፈታለሁ? ይህንን እንድናስበው እና ወደ ማድረግ ያነበብነውን፣ የሰማነውን፣ ብዙ የተሰበክነውን ወደ መተግበር እንድንመጣ ጌታ እንዲረዳን ላስታውሳችሁ ነው። ራሴንም ነው ማስታውሰው። ከዛ በኋላ ደግሞ ቁጥር 38 ላይ እንዲህ ይላል፣ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእሱ ጋር ሂድ። ለሚለምንህም ስጥ፣ ካንተም ይበደር ዘንድ ከሚወደው ፈቀቅ አትበል ይላል። እዚህ ጋር ደግሞ ቀኝ ጉንጭህን ለሚመታ ደግሞ ግራህን ስጠው። ይገርማል። እጀ ጠባብህን እንዲወስድ ለሚወደው ደግሞ መጎናጸፊያህን ደግሞ ጨምርለት። ይሄ ከኖርማሉ ትምህርት ጋራ፣ ከኑሮ ጋራ፣ ከምናየው ነገር ጋራ በጣም የተለያየ ነገር ነው። ቀኝህን ለሚመታ ግራህን ደግሞ አዞርለት። ሞኝነት ይመስላል። እጀ ጠባብህን ለሚወስድብህ ደግሞ መጎናጸፊያህን ጨምርለት። እንዴት ነው እንደዚህ የማደርገው? እንዴት ነው እንደዚህ የሚሆነው ልንል እንችላለን። ግን ጌታ የምንችለውን ነገር ነው አድርጎ ያለን። ብናደርግ ደግሞ ውጤት የሚኖረውን። አንድ ጊዜ አስታውሳለሁ፣ ይህንን ቃል ሳነብ ይሄ የሆነ ነገር ትዝ አለኝ። ይህም የጓደኛዬ አባት ናቸው፣ ትልልቅ ሰዎች ናቸው። እናቷና አባቷ፣ እናቷም አባቷም ትልልቅ ሰዎች ናቸው በእድሜ። እና ከጎረቤታቸው ከነሱ አጥር ግቢ ቀጥሎ ያለው ግቢ ውስጥ የሚኖር አንድ ወጣት ሰውዬ አጥራቸውን ገፋባቸውና ወደ እነሱ ገፍቶ አጠረ አጥሩን። እና የጓደኛዬ እናት ሲያዩ ምን ነው፣ ለምን እንደዚህ ያደረግክ? ለምን አጥራችንን ገፋህ? ለምን ወሰን ወሰድክ? ብለው ሲናገሩት አልወሰድኩም የራሴ ነው ብሎ ተከራከራቸው። ከዛ የጓደኛዬ አባት ይሄንን ጭቅጭቅ ሰሙና ምንድን ነው አሉ፣ ወጣ ብለው፣ ትልቅ ሰው ናቸው። አይ ይሄ እንደዚህ ያደረገ ሲሏቸው ምንም አላሉ። ወዳጄ ና ና ና ና ና አሉት። እሱም ደግሞ ምንም አልጠረጠረም፣ መጣ። ና ና ግባ አሉትና ወደ ቤታቸው አስገቡት። ተከተለኝ ብለው ወደ መኝታ ቤታቸው በሳሎን አልፈው በዕቃ ቤት አልፈው ወደ መኝታ ቤታቸው ወሰዱት። ተከተላቸው። እሳቸው ከፊት ከፊት እሱ ከኋላ ከኋላ። ከዛ በኋላ ልክ አልጋቸው ጋር ደረሱና ሰማህ አሉት፣ ይሄንን ብቻ አትንካብኝ፣ ከዚህ በኋላ ያለው በሙሉ ውሰደው አሉት። ከዛ ተመልሶ ወጣ። ምንም ቃል አልተናገረም። ሄዶ አጥሩን አፍርሶ የራሱ ቦታ ላይ ተከለ። ሌላ ምንም አላሉት። እና ይህን ቃል ሳነብ በጣም ገረመኝ፣ ትዝ አለኝ። እጀ ጠባብህን ለሚወስድብህ መጎናጸፊያህን ደግሞ ስጠው ማለት ለካ ይሄ ነው። ይሄ ሰውዬ ቆጨው፣ ራሱን መታው ያሉት ነገር። በቃ እኔ የሚበቃኝ ይሄ መኝታዬ ብቻ ነው። ከዚህ በኋላ ያለውን ውሰደው ከፈለክ፣ ያንተ አይደለም ግን ውሰደው። በቃ ትንሽ ትንሽ ገፍተሃል አይደል? ሁሉንም ውሰደው ሲሉት ተሰምቶት ሄዶ አፍርሶ ሳይጣላ የራሱ ቦታ አደረገ ማለት ነው። ልክ ይሄ ነገር ይመሳሰላል ብዬ አሰብኩ። ጌታ ኢየሱስ ክርስቶስ ሰላምን ለመፍጠር ይሄን ብታደርጉ እና የሚቀጥለውን ምዕራፍ ብትሄዱ ከዛ ሰው ጋር ልክ እንደዚህ ተሰምቶት ምን ያደርጋል? እጀ ጠበባችሁንም ይመልስላችኋል። በሰላም ትፈቱታላችሁ የሚል ትምህርት ነው። እና ደግሞ ምን ይላል? ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ የሚበደር ዘንድ ከሚወደው ፈቀቅ አትበል። አንድ ምዕራፍ ቢያስገድድህ አንተ ደግሞ ሁለተኛውን በፈቃደኝነት ሂድለት። ለዛ ሰው ምን እንደሚሰማው ማሰብ ይቻላል። ለሚለምንህ ደግሞ ስጥ። ኦ ራሴን እያሰብኩ ነበረ። ለሚለምነኝ ሁሉ እሰጣለሁ፣ ከኔ መበደር ለሚፈልገው አበድራለሁ ወይስ ይከፍለኛል አይከፍለኝም ብዬ አስቤ ነው የማበድረው? ሰውየውን ግምት ውስጥ አስገብቼ ነው የማበድረው? ወይስ ደግሞ እያለኝ ብድር ሲጠይቀኝ የለኝም እላለሁ? በጣም ብዙ ሀሳብ ተመላለሰብኝ። እናንተም እንደዚሁ ራሳችሁን እንድትጠይቁ በትህትና ጠይቃችኋለሁ። ሊበደርህ ከሚፈልግ ሰው አትሽሽ፣ አበድረው። በቃ አበድረው። እሱ ቸግሮት ነው፣ አጥቶ ነው፣ አንተ አለህ። ሊበደርህ ሲመጣ አትሽሸው፣ አበድረው አለ ጌታ ኢየሱስ። የማይቻል ነገር አይደለም ጌታ ያስተማረን፣ እንደሚቻል ያውቃል። ማድረግ ትችላላችሁ ነው የሚለን። እግዚአብሔር ይርዳን። እንዴት ነው የምናደርገው? እኛ አስበን ነው ይሄኛው ሊሆን ይችላል ይሄኛው ላይሆን ይችላል ብለን calculate አድርገን ነው የምናደርገው ወይስ ቃሉ እንደሚለን እናደርጋለን? ጌታ ይርዳን። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ይሄንኑ ያደርጉ የለም? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለም? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ባልንጀራህን ውደድ ጠላትህንም ጥላ ተብሎ ነው ባለፈው በቀደመው ስርዓት የተጻፈው የተሰጠው ሕግ። ግን አሁን እኔ እንደሱ አይደለም እምላችሁ አለ ጌታ ኢየሱስ። የሚጠሏችሁን ውደዱ። የሚጠሏችሁን ማለት የእናንተን መኖር የማይፈልጉትን፣ ሊያዩአችሁ የማይፈልጉትን፣ ሞታችሁን የሚመኙትን፣ ውድቀታችሁን የሚመኙትን፣ ችግራችሁን ማየት የሚፈልጉትን እነሱን ውደዱ። በቃ ምርጫ የለም። የሚረግሟችሁን ደግሞ ጠዋትና ማታ እየተነሱ አይሁንላቸው፣ አይሳካላቸው እያሉ የሚረግሟችሁን እናንተ ግን እግዚአብሔር ሆይ አሳካላቸው፣ አድርግላቸው እያላችሁ መርቁ። ለሚያሳድዷችሁ ደግሞ ጸልዩ። ዓይናችሁን ማየት ለማይፈልጉት፣ ከዚህ በሄደ በጠፋ ብለው ለሚያሳድዷችሁ እናንተ ግን ጸልዩ። ምን ብላችሁ? እግዚአብሔር አምላክ ሆይ ይሄን ሰው ባርከው፣ ይሄን ሰው አከናውንለት፣ ይሄን ሰው አሳካለት፣ ይችን ሴት ባርካት ብላችሁ ጸልዩ። ይቻላል። ግን ጌታ አለ ይሄ የሚሆነው ደግሞ ለሰማዩ አባታችሁ ልጆች ትሆኑ ዘንድ። በቃ ለእግዚአብሔር ልጆች መሆን እንፈልጋለን። ጠላቶቻችንን መውደድ፣ የሚረግሙንን መመረቅ፣ የሚያሳድዱንን መጸለይ ይቻላል። እግዚአብሔር ግን ያስችላል። ስለሚቻል ጌታ ነግሮናል። ግን exercise እናደርገዋለን። እንዴት ነው የምችለው? ጌታ ሆይ እርዳኝ። እንዴት ነው በጣም የሚጠላኝን ሰው መውደድ የምችለው? እንዴት ነው መውደድ የምችለው? እንዴት ነው የሚረግመኝን ሰው መመረቅ የምችለው? እንዴት ነው ለሚያሳድደኝ ሰው ተንበርክኬ የምጸልይለት? ብለሃል፣ አስተምረሃል፣ ይቻላል ብለሃል። ለሰማዩ አባታችሁ ልጆች እንድትሆኑ ብለሃል። ለሰማዩ አባቴ እኔ ልጅ መሆን እፈልጋለሁ። ምርጥ ልጅ መሆን እፈልጋለሁ። የተወደደች ልጅ መሆን እፈልጋለሁ። እንኳን ለሰማዩ አባታችንና ለምድር አባቶቻችን እንኳን ይሄንን ካደረግሽ አንቺ ልጄ ነሽ ይላሉ። ይሄን ካደረግክ አንተ የኔ ልጅ ነህ ይላሉ። አባቶቻችን ናቸው እኮ። ግን ምን ለማለት ነው? የተለየ ነገር ሲፈልጉብን ይሄን ካደረግሽ ይላሉ። ልክ ጌታ ኢየሱስም ያለው ይሄንን ነው። ለሰማዩ አባታችሁ ምርጥ ልጅ መሆን ትፈልጋላችሁ?
ታዛዥ ልጅ መሆን ትፈልጋላችሁ? የሚወደድ ልጅ መሆን ትፈልጋላችሁ? ይህንን አድርጉ። ለሰማዩ አባታችን ልጆች መሆን እንፈልጋለን አይደል? አዎ፣ መሆን እኔ እፈልጋለሁ፣ እናንተም እንደዚሁ። ግን ለሰማዩ አባታችን ልጆች ለመሆን ግን እነዚህን ነገሮች ማድረግ አለብን። እግዚአብሔር ደግሞ ይረዳናል። ስናደርገው ደግሞ ደስታ አለው። ስንፈጽመው ደስታ አለው። ሌላማ እግዚአብሔር እኮ በክፎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ እኩል ዝናብን ያዘንባል። እግዚአብሔር የለም ብለው የሚክዱትን የሚሰድቡትን ሁሉ እኩል ፀሐይ እኩል ዝናብ ያገኛሉ። እኩል ይመሽላቸዋል፣ እኩል ይነጋላቸዋል። የሚበድሉትን የሚያሳዝኑትን እሱ እንደዚህ ስለሚያደርግ አባታችሁ እናንተም ደግሞ የተለየ ነገር ማድረግ አለባችሁ ነው የሚለን የእግዚአብሔር ቃል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ይህንንማ ቀራጮችም ያደርጉታል፣ ማንም atheist ኦችም ያደርጉታል፣ ከሃዲዎችም ያደርጉታል፣ እግዚአብሔርን የማያውቁ ሰዎች ያደርጉታል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ምንድን ነው ለውጡ? ምንድን ነው ብልጫው? ወንድሞቻችሁን ብትወዱ ምን ዋጋ አላችሁ? ከሌሎች በምንድን ነው የምትለዩት? ምን ብልጫ አላችሁ? ምንድን ነው ልዩነት የምታመጡት? እግዚአብሔር ይርዳን። ልዩነት መምጣት አለበት። እኛ በእውነት የእግዚአብሔር ልጆች ከሆንን፣ የክርስቶስ ተከታዮች ከሆንን፣ በመንገዱ ላይ ከሆንን ከዓለም መለየት አለብን። የምንለየው ደግሞ ለብቻችን ሌላ church በመሄድ ለብቻችን ተለይተን በመኖር ሳይሆን በመካከላቸው እየኖርን በሕይወታችን፣ በኑሯችን፣ በባህሪያችን በምናደርገው ምሕረትና ቸርነት መለየት አለብን። በአሕዛብ መካከል እየኖራችሁ ነው የሚለው። የሰማዩ አባታችሁን እንዲያከብሩ፣ አይተው እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። በሰው ሁሉ ፊት፣ በሚያዩ ሰው ሁሉ ፊት ይቅር በማለት፣ ምሕረት በማድረግ፣ በመውደድ፣ በመሸከም፣ በማገዝ፣ በጽድቅ በመኖር ባላመኑት መካከል ስንኖር በዚህ ብርሃናችሁ ይብራ፣ ልዩነት አምጡ። ምናልባት ሞኞች እንባል ይሆናል። ሞኝነት ግን እንዳልሆነ የእግዚአብሔር ቃል ይናገራል። ጥበብ እንደሆነ፣ እውቀት እንደሆነ፣ ማስተዋል እንደሆነ። ምክንያቱም እነዚህን አድርገን የእግዚአብሔር ልጆች ስንባል ካስተዋይም አስተዋይ የእግዚአብሔር ልጅነት ስልጣን ነው። የአባታችሁ የእግዚአብሔር ልጆች እንድትሆኑ ይሄ ትልቅ ነገር ነው። ትልቅ ስልጣን ነው። ትልቅ ማዕረግ ነው። እግዚአብሔርን ደስ ማሰኘት ማለት ነው። ሞኝነት አይደለም። ስለዚህ ወገኖች የእግዚአብሔር አምላክ ይረዳናል እንደ ቃሉ እንድንኖር፣ ወደ ቀደመው ቃል መለስ ብለን በዚህ ውስጥ አለሁ ወይ እንድንል፣ ከማቴዎስ 5 እስከ 7 ያለውን ጌታ ኢየሱስ ክርስቶስ ያስተማረውን ለሕይወታችን ለዘላለሙ የሚጠቅመን፣ ለምድር የሚጠቅመን፣ ከሰው ጋር እንዴት እንደምንኖር፣ በቅድስና እንዴት በጽድቅ እንዴት እንደምንኖር፣ ክርስትና ራሱ እንዴት እንደሆነ በደንብ ያስረዳልና ከምዕራፍ 5 እስከ 7 ያለውን እንድታነቡት encourage አረጋችኋለሁ፣ አበረታታችኋለሁ። እግዚአብሔር ደግሞ እንድንኖርበት፣ አንብበነው ግን በሕይወታችን እንድንኖርበት፣ ጌታ ሆይ መኖር እፈልጋለሁ እርዳኝ፣ በአሕዛብ መካከል በምድር ላይ ጨው መሆን እፈልጋለሁ፣ ብርሃን መሆን እፈልጋለሁ፣ እርዳኝ ብለን ብንጸልይ እግዚአብሔር ይረዳናል። ጌታ ኢየሱስ ይሄንን ሲናገር፣ ይሄንን ሲያስተምር ለሰዎችን ያስተማረው ማድረግ እንደምንችል ደግሞ ስለሚያውቅ፣ ማድረግ እንደምንችልና ደግሞም ማድረግ እንደሚገባን ደግሞ በትክክል ነግሮናል። ይሄ ካልሆነ ግን የሰማዩ አባታችሁ ልጆች አትባሉ።
ከፈለጋችሁ ግን ይሄንን አድርጉ ብሎ በግልጽ አስቀምጦልናል። እግዚአብሔር አምላክ ይርዳን። ክብር ለእግዚአብሔር ይሁን። እጸልያለሁ። ይሄ ትልቅ እርዳታ ያስፈልገዋል። የጸሎት እርዳታ ያስፈልገዋል። ቃሉን መኖር እንድንችል፣ እንድንኖረው ጌታ እንዲረዳን ጌታን እንጸልያለን፣ እንለምናለን፣ በጸሎት እንጠይቃለን እግዚአብሔርን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለዚህ ቃልህ፣ ስለ ከበረው ቃልህ፣ ስለ ምክርህ እናመሰግንሃለን። አባት ሆይ፣ በዚህ ቃል እንድንኖር እንድትረዳን፣ እንድታግዘን፣ የሰማነው ቃል ለፍርድ እንዳይሆንብን፣ ሰምተን አድራጊዎች እንጂ ሰሚዎች ብቻ እንዳንሆን እንድትረዳን በኢየሱስ ክርስቶስ ስም እኔንም የሚሰሙኝን እህቶቼንና ወንድሞቼን ሁሉ እንድትረዳን እንጸልያለን። አባቶ ያንተ ልጆች መባል እንፈልጋለን። ያንተ ልጆች መሆን እንፈልጋለን። አንተን መታዘዝና ማስደሰት እንፈልጋለን። ነገር ግን ደግሞ እነዚህ አንተ የሰጣቸው ትእዛዞችን በሕይወታችን ካላደረግናቸው ከሌሎች የምንለይበት ምንም ምልክት የለንም። ከሌሎች ተለይተን ለሌሎች ብርሃን መሆን፣ ለሌሎች ጨው መሆን እንፈልጋለንና ጌታ ሆይ እንድትረዳን እንለምንሃለን። እህቶቼን ወንድሞቼንም እኔንም ስለምትረዳን እናመሰግንሃለን። ስለ ቃልህ ተመስገን። ክብር ላንተ ይሁን። እንወድሃለን፣ እንገዛልሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። የምንናፍቀው ጌታ አንድ ቀን እናየዋለን። እስከዛው ግን ደግሞ ቃሉን እያደረግን እንድንኖር የጌታ ጸጋ ይብዛልን። ጌታ ይባርካችሁ። መልካም ሳምንት ይሁንላችሁ። ደህና ዋሉ።